እንደገና ተመልሰናል። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬን በቅርብ አሁን አስተዋውቃችኋለሁ። እስከዛው በእናንተ በኩል በትዕግስት እንድትከታተሉና እንደተለመደው ፕሮግራሙን subscribe በማድረግ፣ link እና comment ኦችን በማድረግ ትብብራችሁን እጠይቃለሁ። ጤና ይስጥልኝ ዶክተር ወንድሙ፣ ጥሪዬን ተቀብለህ እንኳን ወደ መድረካችን መጣህ እላለሁ።
አመሰግናለሁ። አክብራችሁ ስለጠራችሁኝ በጣም በጣም አመሰግናለሁ። ያው ስሜ ወንድሙ መኮንን ነው። የቀድሞ የአዲስ አበባ ዩኒቨርሲቲ መምህር ነበርኩ። ከዚያ በፊት የኢትዮጵያ አየር መንገድ ሰራተኛ ነበርኩ። ከዚያ በኋላ ያው በኢትዮጵያ ያው የቀዳማዊ ኃይለ ሥላሴ፣ በኋላ የኢትዮጵያ የአዲስ አበባው ዩኒቨርሲቲ፣ የአዲስ አበባው ትልቁ ዩኒቨርሲቲ፣ እዛ accounting እና ፋይናንስ እናስተምር ነበረ። ከዚያ በኋላ በደርግ ዘመን ወደ እንግላንድ መጣሁኝ PhD ን ልሰራ። እዚህ እየኖርኩኝ ደርግም ተገለበጠ፣ እንትኖችም ወያኔዎችም ገቡ፣ አዲስ አበባን ተቆጣጠሩ። ልመለስ በጣም ፈልጌ ነበር፣ አልተመቻቸልኝም። ቲኬቴ ሁሉ ለንደን ከደረሰ በኋላ ሳይሰጠኝ ወደ ኢትዮጵያ ተመለሰ። ከዚያው እዚሁ ቀዘቀዝኩኝ ቀረሁኝ ማለት ነው። እና እንግዲህ በዚያን ጊዜ ብዙ ነገሮች አሉ። ሰዎች እየታሰሩ ነው። ተማሪዎች በየቦታው እየታደኑ፣ የአዲስ አበባ ተማሪዎችም እየታፈኑ እየታሰሩ ነበር። 42 ጓደኞቼም ከአዲስ አበባ ዩኒቨርሲቲ ተባረሩ ያለምንም እንትን ያለምንም ምክንያት። ከጫካ የመጡት፣ እስቲ ይታያችሁ፣ ከጫካ የመጡት ፕሮፌሰሮችን፣ ዶክተሮችን፣ assistant ፕሮፌሰሮችን፣ lecturer ኦችን አይመጥኑም ተብሎ ጓደኞቼ በሞላ 42 ተባረሩ። እዛ ያሉት ጓደኞቼም ምን አንተም ብትመጣ ትባረራለህ አሉ። ፕሮፌሰር አስራትም ታሰሩ። እንዲህ እንዲህ እያለ እነ ታዬም እነ ዶክተር ታዬም ለመታሰር በቁ። አዲስ አበባ ዩኒቨርሲቲ በነበርኩበት ጊዜ የዚያ የዩኒቨርሲቲው የመምህራን ማህበር፣ የዋናው መምህራን ማህበር አካል የነበረው የዩኒቨርሲቲ መምህራን ማህበር ኦዲተርም ሆኜ ሰርቼ ነበረ። እና ጓደኞቼ ከስራ ሲባረሩ ለነሱ እንትን ስል እና አሰፋ ማሩም ተገደሉ። ችግር በቃ በችግር ኢትዮጵያ ስትሆን ወደ ሀገር መመለስ አቅቶኝ በዚሁ እዚሁ ቀረሁኝ። እንግዲህ እዚህ ከቀረሁ በኋላ በመጀመሪያ አንድ ዝም ብሎ ኢትዮጵያ community ውስጥ ዝም ብሎ የወጣቶች አሰልጣኝ ሆኜ ለአንድ 6 ወር ገደማ ሰራሁ። ከዚያ በኋላ አንድ accounting firm ውስጥ ገብቼ ደህና ደሞዝም እየተከፈለኝ መስራት ጀመርኩ። 7 ዓመት እዛ ከሰራሁ በኋላ ወጥቼ University of Buckingham የሚባል ዩኒቨርሲቲ ለመምህርነት ተቀበለኝ። ለ13 ዓመት ከ3 ወር ካስተማርኩ በኋላ አቅሜም እየደከመ ስለመጣ ወጣሁና ጡረታ ወጥቼ አሁን ጡረታ ላይ ነው ያለሁት። እስከዚህ ይበቃል። የእኔ ታሪክ ይሄው ነው።
በጣም አመሰግናለሁ ዶክተር ወንድሙ። እንግዲህ ወደ ውይይታችን ስንገባ መቼም በቅድሚያ የምንሰጠው የሀገራችን ጉዳይ እንዴት ሰነበተች፣ እንዴት ሆነች፣ በየእርስዎ እይታ ኢኮኖሚያዊው፣ ፖለቲካዊ እና ህብረተሰባዊ ሁኔታ እንደው ባጭሩ ባጭሩ ምን ይመስላል? እንዴት ያዩታል?
አገራችን ባለቤት አልባ አገር ሆናለች። ባለቤት አልባ ብሶበታል። አሁን በጣም በጣም ብሶበታል። ከጊዜ ወደ ጊዜ ይሻሻላል ስንል ከጊዜ ወደ ጊዜ ከድጡ ወደ ማጡ ኢትዮጵያ እየወረደች እየዘቀጠች ነው የመጣችው። እና በጣም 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 የከፋ ሁኔታና ኢትዮጵያ በአሁኑ ጊዜ አደጋ ላይ እንደሆነች ነው የሚታየኝ። የሚመጣው ዜና ሁሉ የሚገርም ነው። አብይ አህመድ አሊ ወደ ስልጣን ሲመጡ እንደ ገርበቾቭ፣ እንደ የሶቪየት ህብረቱ ገርበቾቭ በመርህ ኢትዮጵያን ወያኔ ካዘቀጣት ቦታ የሚያነሱ መስሎን ነበረ። ምክንያቱም ገርበቾቭን ብትወስዱ እዛው ስርዓት ውስጥ ነው ያደጉት። እዛው ስርዓት ከኮምሶሞል ከሚባል ጀምሮ እስከ Youth Communist League፣ ከዚያም እስከ ሙሉ የኮሚኒስት ፓርቲ አባል፣ ከዚያም ፓርቲውን እስከ መምራት ደርሰው ይሄ ነገር አይሆንም በቃ ብለው ያንን ስርዓት አፈረሱት እና አዲሷን ራሽያ፣ አዲሷን እንትን፣ ሌሎቹንም ከፈለጋችሁ የየራሳችሁን እንትን መንግስት አቋቁሙ፣ በሰላም አብረን እንኖራለን ብለው አደረጉ። እና አብይ አህመድም እንደዚያ ያደርጋል ብዬ በግሌ ገምቼ ነበረ። ምናልባት እኮ በደንብ እንዳው ያለፈውን ጊዜያችንን ካዩ በኋላ ለጥሩ ነገር ያዘጋጁናል ብለን ነበረ። ግን ለካ የበግ ለምድ የለበሱ ተኩላ ኑረዋል እሳቸው እና የባሰው ነው። በሄዱበት እየተከበሩ ተመልከቱ። አሜሪካ ሲመጡ ህዝብ ግልብጥ ብሎ ስታዲየሙ ሊሰበር እስከሚደርስ ድረስ ተቀብሏቸው፣ ከዚያ በኋላ እንዴት ነው ኢትዮጵያውያን እየተሯሯጡ በአንድ ጊዜ፣ እኛ 4 ዓመት ለፍተን ለጋሼ ጸጋዬ ገብረመድህን፣ ሎሬት ጸጋዬ ገብረመድህን ማለቴ ነው፣ ለሳቸው የ Nobel Prize ልናሰጥ 4 ዓመት ሁሉ ለፍተን ሳይሳካልን ሞት ወሰደብን። ይሄን ግን በወራት ውስጥ አብይ አህመድ አሊ በአንድ ጊዜ የሰላም የኖቤል ተሸላሚ ሆኑ። እዛ ላይ ተመርኩዘው ለኢትዮጵያ ስንት ነገር ይሰራሉ ስንል በሚያስደንቅ ሁኔታ እዚያው እዚያው ናቸው ለካ እሳቸው። በአፋቸው ነበር ለካ የሚሸነግሉን። መጽሐፋቸው አለ፣ አንድ መጽሐፍ እርካብና መንበር ያሉት መጽሐፍ አለ። የእሳቸውን አካሄድ እዛ ላይ እንትን ብለዋል፣ ቁልጭ አድርገው አሳይተው ነበረ። እኛ ግን ብዙዎቻችን ያንንም መጽሐፍ አላነበብንም። ቆይ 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 እያልን ምንም ለውጥ ሳይመጣ እንደ ድሮ፣ ከድሮ የባሰ፣ ድሮ ወያኔዎች ሲገፉ ሲገፉ ጠግበው ነበረ፣ በጣም ጠግበው ነበር። አሁን ደግሞ የባሰ የራባቸው ጅቦች ኢትዮጵያን ወረሯት፣ ወሰዷት ማለት ነው። እና በአሁኑ ሰዓት ፒያሳን የመሰለ የታሪክ አካል፣ የታሪክ ቅርጽ፣ ያንን እዛ አካባቢ ያሉትን ቤቶች በማፍረስ ህዝቡን ምን አደረጉት? ግማሹን homeless አደረጉት። ጎዳና ተዳዳሪ ያደረጓቸው ሰዎች አሉ። ውሸታቸው ደግሞ በዚህ ላይ ጥሩ እንደሰሩ እንዴ! አንደኛ ከመሬቱ ላይ መሬት ባለቤትነት አንዱ በጣም በጣም ደርግን ሁል ጊዜ የምናደደው መሬት ላራሹ ብለን አለኛ እንጂ መሬት ለተከራዩ ብለን አናቅም። እንደዚያ የሚል መልእክትም እንትን አላስተላለፍም። መሬት ላራሹ። ደርግ ስህተት ሲሰራ ምን አደረገ? መሬቱን ወሰደና ከመሬት ባለቤቶች ወሰደና ከዚህ በኋላ የመሬት ባለቤት የለም፣ ባለቤቱ መንግስት ነው ብሎ ቁጭ አለ። ከዚያ በኋላ የፈለገውን ያነሳል፣ የፈለገውን እንትን ይላል፣ የፈለገውን ለፈለገው መሬቱን ይሰጣል። ለተቃወሙት መሬቱን ይነጥቃቸዋል፣ ገበሬዎቹ ማለት ነው። ያን ያህል የደማንላቸው የተከራከርንላቸው እነሱ መሬት የላቸው። መሬት የማንም አይደለም።
እንደገና የከተማ ቦታም ያንተ አይደለም፣ እንዲያውም ወያኔ ደግሞ በሊስ ነው በሊስ ነው ብላ በገንዘብ የተገዛውን መሬት ማለት የከተማ መሬት ሁሉ እንደዚያ አድርጋ ገንዘብ መሰብሰቢያ። እነዚህ ደግሞ ሲፈልጉ ጉዳያቸው አይደለም፣ ያፈርሱታል። አዲስ አበባን ፍንፍኔ ለማድረግ ፊኒ ፊኒ እያሉ ነው። በመጀመሪያ ደረጃ ለምሳሌ አንድ ቤት ብቻ ልንገራችሁ። ብዙ ታሪካዊ ቅርሶች ተብሎ የተመዘገቡት ህንፃዎች እንደፈረሱ ለእናንተ ማስረዳት ወይም ማርዳት ለቀባሪው ማርዳት ነው። ከሁሉ ከሁሉ የሚገርመኝ የአንድ ቤት አገር ፍቅር ጎና አለ። ያ ቤት የነጋድራስ ተሰማ እሸቴ ቤት ነው። ያ ቤት ባለውለታው የነ ይድነቃቸው ተሰማ አባት፣ የኢትዮጵያ ባለውለታ። ከዛ እዛ ውስጥ ማን ይኖራል? ልጃቸው፣ ልጆቻቸው፣ በህይወት ያሉ ልጆቻቸው ይኖራሉ። የልጅ ልጆቻቸው ይኖራሉ። አንዷ እንዲያውም እዚህ ለንደን ነው ያለችው። እናቷ ትልቁ ቤት ተሰጥቷቸዋል። ያ ትልቅ ቤት በደንብ በስነ ስርዓት በካርታ የተሰራ ነው፣ በፕላን የተሰራ ነው። እና አንድ ቀን መጥተው ይሄን ቤት እናፈርሰዋለን አሏቸው። እንዴ፣ ይሄ እኮ ቤት ታሪካዊ ነው፣ ለምን ታፈርሳላችሁ ሲባል አይ ትወጣላችሁ ውጡ አሏቸው። ይህን አንድ example፣ አንድ ምሳሌ ነው የምነግራችሁ። እና እዚህ አለች የልጅ ልጃቸው ፍሬህይወት ትባላለች። እየበረረች እናቷ እንትን ላይ እንዳይወድቁ፣ ጎዳና ላይ እንዳይወድቁ እየበረረች ሄደች። አንድ ቀን እንደተኙ ጠዋት መጥተው ላያቸው ላይ አፈረሱት። ተመልከቱ። ግፍ ግፍ ግፍ፣ የግፍ ግፍ ነው ይሄ። እና እነሱ እዛ ውስጥ ሊሞቱ ይችሉ ነበረ። እንደምንም እናቷን ጎትታ አወጣች። ከዚያ የሚገርመው የሰፈር ልጆች ቤቱ ውስጥ ያለውን ዕቃ ያወጡልናል ብለው ሲጠብቁ እየፈረሰ የሰፈር ልጆች እቃውን የሚያተርፉላቸው መስለው እቃ የቻሉትን ቴሌቪዥኑን ምኑን ምኑን የቻሉትን በየቦታው ይዘው ፈረጠጡ። ተመልከቱ። እንዲህ አይነት ነገር እስከ መድረስ ስርዓት የሌለ ሆኖ እንትን አለ፣ ስርዓት አልባ ሆኖ። እና እንዲህ ነው ኢትዮጵያ ከድጡ ወደ ማጡ ገብታለች። Security የለም። ኢትዮጵያ ውስጥ እንደፈለግክ እንደ ድሮ መዝናናት የለም። ሶደሬ ሂደን ተዝናንተን እንመለስ የለ። ዛሬ ወደ ሶደሬ ስትሄድ መንገድ ላይ ትጠለፋለህ በሆኑ ጋንግስተሮች። ከዚያ የምትችለውን እንኳ ገንዘብ ቢጠይቁህ ምን አለ? የሚጠይቁህ ገንዘብ በሚሊዮን የሚቆጠር ታጋችነት። ይሄም ቢዝነስ ሆኗል። መንግስት ተብዬው ዝም ብሎ ነው የሚያየው። አንድ ሰው ይዞ ለፍርድ አላቀረበም። በየጊዜው ሰዎች ይታገታሉ። አይተሃል። ቤተ ክርስቲያን ዛሬ አደጋ ላይ ነው። በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አደጋ ላይ ናት። ሰው በዘሩ ይገደላል፣ ይጨፈጨፋል፣ በዘሩ ይታደናል እንደ አውሬ። ትዝ ይላችኋል ወለጋ ውስጥ የተደረገው። ወለጋ ውስጥ የነበሩት በሰፈራ ጊዜ አገራቸው ነው ተብሎ ማንንም መሬት አላስለቀቁም። ልክ ጉሙዝ ውስጥ እንደተደረገው ከወሎ የሄዱ ነበሩ። እዛ ሂደው እርሻ አርሰው ከብት አርብተው በሰላም ይኖሩ ነበር። ከዚያ በኋላ እናንተ እዚህ መጤ ናችሁ ተብለው ተጨፈጨፉ። በሺህ የሚቆጠር ህዝብ አለቀ። በ10,000 የሚቆጠር ህዝብ ተሰደደ። ከሁሉ ከሁሉ የሚያሳዝነው አንዲት ህፃን እምቦቅቅላ መናገር የምትችል ሌሎቹን ሲያርዱ አይታ ምን አለች? ወላሂ ከዚህ በኋላ አማራ አልሆንም፣ የዛሬን ብቻ ማሩኝ አለች።
እንዲህ አይነት ደረጃ ላይ የደረሰ ነው። እኔ በዶክተር አብይ አሊ ቦታ ብሆን በነጋታው ያንን ስልጣን ለቅቄ እጠፋለሁ፣ እውነቱን ለመናገር። አሁን ግን እዛ ቁጭ ብሎ ስለ ሙስና በኋላ እንነጋገራለን። ያስጨፈጭፋል። ወለጋና ሌሎች ቦታ ያሉትን አማሮች ካስጨፈጨፈና ከቦታቸው ካፈናቀለ በኋላ ወታደሩን ወደ አማራው ልኮ እያስጨፈጨፈ ነው። ከአማራው በፊት ያው ጌቶቹን፣ የድሮ ጌቶቹን አሰልጣኞቹ ጋራ ፉክክር ውስጥ ገቡና የኢትዮጵያን ሕዝብ አታሎ ከህወሓት ጋራ ሲዋጋ ስንት ሕዝብ እንዳለቀ ቤቱ ይቁጠረው። ዛሬ ያለንበት ከድጡ ወደ ማጡ ነው። አለሙ ወንድሜ።
በጣም አመሰግናለሁ። ወደሚቀጥለው ጥያቄ ከመሄድ በፊት ቀደም ሲል ስትገልጽልኝ እንትኑን የዚህ የገብርቾቭን ታሪክ በጣም interesting ነበር። በሱ ላይ ገብርቾቭ ያደረገው ነገር ምናልባት ቀደም ስለ ከሁለተኛው ዓለም ጦርነት በፊት ራሳቸውን ችለው ሀገር የነበሩትን ይመስለኛል። በኋላ እሱ ለምን እንደዚህ አይነት ችግር ውስጥ እንገባለን፣ እንደፈለጉ ይሁኑ ብሎ ሀገር እንዲሆኑ ፈቅዶ ሰላም ለመመስረት ችሏል። በእኛ ሀገር ደግሞ በተቃራኒው አንደኛ ሀገር ያልነበሩ፣ አንድ ሀገር የነበረችውን በዘርና በጎሳ ከፋፍሎ የ TPLF መንግስት ሲያደርገው የነበረውን እንደገባኝ በአንተ አነጋገር አብይ የተጠበቀው ይሄን ነገር አስወግዶ፣ ይሄን የተፈጠረውን artificial መከፋፈያ አንስቶ ሀገራችን እንደነበረችው አንድ ጠንካራ ኢትዮጵያን ማምጣትና ህዝቡን የማቀራረብ ሁኔታ ያደርጋል ተብሎ ነበር ይጠበቅ ለማለት ይመስለኛል። ያንን አጽንኦት ለማድረግ ነው። ሌላው ስለ እንዳልከው አንዳንድ ቤቶች በሚያፈራርሱበት ሰዓት ከዛ አካባቢ የሚመጣው እንትን መረጃ ምንድን ነው? አብረዋቸው ወራሪዎችንም መጥተው ቤቶቹ እቃዎችንም የሚያወጡ አዘጋጅተው ነው የሚመጡት በሰፈሩ ሰዎች ልጆች ስምና ያም አብሮ እንዲታይ ለማለት ነው፣ ለማስታወስ ያህል ነው። በጣም አመሰግናለሁ። እንግዲህ በዚህ ጋር አሁን ያለውን የሀገራችን ሁኔታ ባጭሩ ነካክተዋል። በቀጥታ ወደ ሙስናው ስንገባ ከዛ በፊት ማንም I think በዩቲዩብ በተለያየ social media ብዙዎች አግኝተውታል ብዬ ተስፋ አደርጋለሁ። የወያኔ መንግስት በነበረበት ሰዓት በዓለም አቀፍ መድረኮች ላይ እየተገኘ ወያኔን የሚያደርገውን ሰቆቃና ሀገሪቱን በማጥፋት ላይ የሚያደርገውን ማንኛውንም እልቂቶች ለማጋለጥ የሞከርክባቸው ብዙ መድረኮች አሉ። ለምሳሌ እንደ ለንደን ምክር ቤት ጨምሮ። እና አንዱ እዛ ውስጥ ስታጠናክረ ስታየው ነበረው ከፍተኛ የሙስና በመንግስት ደረጃ እየተካሄደ ነው የሚለውን በሚገባ ለማስረዳት ሞክርሃል። ከ10 ዓመት በኋላ ይህን ችግር እንዴት ነው የምታየው በሌላ መንግስት?
አመሰግናለሁ። ቅድም እንዳልኩት ነው፣ ከድጡ ወደ ማጡ፣ ከድጡ ወደ ማጡ ነው። ያኔ አዎ ጉልበትም ነበረኝ። በየቦታው ይሄው አንተ እንደተናገርከው የእንግሊዝ ፓርላማ ሳይቀር ሁለት ጊዜ ቀርቤ members of parliament ፊት በማስረጃ የህወሓት ባለስልጣናት የዘረፉትን ያደረጉትን በማስረዳት ብዙ እንትን ብያለሁ። እንዲሁ ትንሽ ብትፈቅድልኝ ስለ ሙስና ትንሽ ትንሽ ልናገር። ምክንያቱም ሙስና የተጀመረው ሙስና ተባለ እንጂ ንቅዘት ይባል ነበረ በዚያን ጊዜ። ያኔ የተጀመረው እንዲሁ ትንሽ በንጉሱ ጊዜ ብነግርህ፣ በንጉሱ ጊዜ የተወሰኑ በቃ ዳኝነት አካባቢ ብቻ ነው የነበረው። ዳኝነት አካባቢ ነበረ። እነዛን እያንዳንዶቹን ለማውጣት የዚያን ጊዜ የነበረው መንግስት በጣም ነበረ ሲታገል የነበረው። እንትኖችም ተለቀዋል አለ አይደለ? ጸሐፊዎችም ስለዚያ እንዲጽፉ ትዝ ይለኛል በልጅነቴ የበላ ዳኛ የወጋ መጋኛ ይባል ነበረ። የበላ ዳኛ የወጋ መጋኛ፣ ያ ትልቅ ነው፣ ያ ትልቅ ነው። ዳኞች ሁሉ እየተንቀጠቀጡ ነው ፍርድ ላለመጓደል የሚሞክሩት። ግን ትንሽ ትንሽ አለ። አንድ ግጥም በልጅነቴ መጽሐፉንና ጸሐፊውን ረሳሁኝ ነበረ መጽሐፍ ውስጥ ያነበብኩት በልጅ ሆኜ፣ ቅኔ ነው። ያንን ቅኔ ለመፍታት አማርኛና ኦሮምኛ መቻል አለብህ እና በጉ ቦ እያለ ፍየሏ ሜ እያለች አስቸግራናለች። በጉ ቦ እያለ ፍየሏ ሜ እያለች አስቸግራናለች የሚል ስንኝ ሁሉ በአደባባይ ወጥቶ በመጽሐፍ ይነበብ ነበረ። ምን ማለት ነው? ሁለቱን ስታገናኛቸው ጉቦ፣ ሜ ደግሞ በኦሮምኛ ነው። አምጣ ማለት ነው፣ ስጠኝ ማለት ነው፣ አቀብለኝ ማለት ነው። እና በጉ ቦ እያለ ፍየሏ ሜ አምጣ እያለች አስቸግራናለች። ያ ንጉሱ ጋር ይቀርብ ነበረ፣ ሌሎች ሌሎች ጋር ይቀርብ ነበር። በጣም በጣም በዚህ የተነሳ እያሳደዳችሁ እነዚህን የነቀዙትን የሚገባቸውን እንትን አውጡ። በትልቁ እንትን የሚል ሰው የለም። በትልቁ እንዳሁኑ የሚዘርፍ ባለስልጣን አልነበረም፣ አልነበረም። ብዙ evidence ኦች እናመጣለን። የነ እንትናን መጽሐፍ ብታነቡ፣ የፋሲካ ሲደልልን መጽሐፍ፣ ፋሲካ ሲደልል ጥሩ አድርጎ የእንትን በእንትን ጊዜ በደርግ ጊዜ እንትን ናቸው እሳቸው። ምን ይላል መጽሐፉ? የሻምላው ትውልድ ይላል። እና ያኛውን ብታዩ ይነግራችኋል በኃይለ ስላሴ ጊዜ የነበረው ሙከራ እና በመሬቱ ምክንያት በአንዳንድ ነገሮች ምክንያት እንትን አልና ማን መጣ? ደርግ መጣ። ደርግ ሲመጣ ይገርማችኋል። ደርግ ሙሰኞችን በሚያገኝበት ጊዜ አይቀጡ ቅጣት ነበረ የሚቀጣው፣ ግን ማውጣት አልተቻለም። አሁን ማምረቻ መሳሪያዎችም ሆኑ ከውጭ የሚመጡትም ነገሮች ፍጆታ እቃዎች በሙሉ እሱ ባደራጀው የመንግስት ተብሎ ድርጅት ውስጥ ሆኖ በቃ የምትፈልገውን ለማግኘት በውስጥ በውስጥ ጉቦ ሁሉ የምትከፍልበት ጊዜ ነበረ። እና ደረጃውን እዩት እንግዲህ። ያኔ ዳኞች አካባቢ የሚደረግ ነው ለፍትህ ተብሎ። ከዚያ ቀጥሎ ያለው ደግሞ በደርግ ጊዜ ደግሞ የፍጆታ እቃዎችን ለማግኘት። የራሴን example፣ የራሴን ምሳሌ ልስጣችሁ። ቤት መስራት ጀመርኩኝ። ቆርቆሮ ከየት ይምጣ? ሲሚንቶ ከየት ይምጣ? የመንግስት መደብር ሂደህ ስትጠይቅ መጋዘኑ ባዶ ነው ይላሉ፣ ምንም የለም ይላሉ። እና ወር ተመላለስኩኝ። ወር ተመላልሼ ቆርቆሮ ጠብቃለሁ። አንድ ቀን ከአምስተኛ ነው ከስድስተኛ ፎቅ አካባቢ ጋሽ ወንድሙ የሚል ድምፅ የሰማሁ መሰለኝ። ወደ ላይ እንዲህ አንጋጥቼ ሳይ አንድ ሰው ነው፣ እዛው ጠብቀኝ አለኝ። እየሮጠ ሲመጣ የድሮ ተማሪዬ ነው። በጣም ደስ አለኝ እና እዚህ ነው እንዴ የምትሰራው ስለው፣ አዎ እዚህ ኃላፊ ነኝ አለ። ከዚያ ቆይ ለማንኛውም እንትን እንበል አለኝና ሻይ ቡና እንጠጣ ብሎ በክብር ለመጀመሪያ ጊዜ እዛ መደብር ውስጥ ወስዶኝ ሻይ ጋበዘኝ፣ ብስኩት ምናምንም አቀረበ። በቃ ደስ ብሎት ማለት ነው። የድሮ አስተማሪውን አግኝቶ ምን እግር አመጣህ እዚህ፣ ምን እግር ጣለህ አለኝ። ኧረ እባክህን ቆርቆሮ አጥቼ አልኩት። ቆርቆሮ አጣህ አለኝ። አዎ። ምን ተባልክ አለኝ። በቃ በየጊዜው መጋዘኑ ውስጥ የለም ይላሉ፣ አቅርቦት የለም። ተመልከቱ፣ ትንሽ ላሳያችሁ ነው እንትኑን።
እንዴት ሰፋ እያለ እንደመጣ ማለት ነው። እሺ አለ። ከዛ በኋላ ስልክ አነሳና የገንዘብ ቤት ኃላፊውንና ይሄ እነዚህ ደረሰኝ ምናምን የሚጽፉ ታች ጸሐፊዎችን ሁለቱን ኑ ቶሎ አላቸው። እና ስንት ቆርቆሮ ነው የምትፈልገው አለኝ። ስንት ቆርቆሮ ነው የምትፈልገው ሲለኝ መሐንዲሱ የሰጠኝን note አሳየሁት። ከዚያ በኋላ በቃ ቆርቆሮው ሲመጣ እንጠራሃለን፣ ሂድ ወደ site ኡ ወይም ወደ ቤትህ አለኝ። አድራሻ ወሰደ። እኔ እዛ ደርሼ አንዳንድ ነገሮች የ site ኡ ላይ ወዲያ ወዲህ ስል የሆነ የመንግስት truck መጣ። ምን ቢያደርግ ጥሩ ነው? የምፈልጋቸውን ቆርቆሮ ገና እዛ ከመድረሴ እኮ ነው፣ ቆርቆሮ ዘረገፈልኝ። ተመልከቱ እንግዲህ እኔ የአዲስ አበባ ዩኒቨርሲቲ አስተማሪ በመሆኔ ያስተማርኩት ባለስልጣን ስላገኘኝ ያንን አገኘ። ሌላውሳ ምን ማድረግ አለበት? ሌላውሳ መንከራተት ነበረበት ወይ የመንግስት ባለስልጣኖችን ማወቅ አለበት። አለበለዚያ በግል ደግሞ በውስጥ በውስጥ ለችርቻሮ የሚሸጡላቸው አሉ። እነዛ ዋጋውን እጥፍ አድርገው ነው እንትን የሚሉት። እንደዚህ አይነት ሙስና ነበረ። በአጋጣሚ እጃቸው የሚገባውንም ገንዘብ የሚዘርፉ ሰዎች ነበሩ። ያንን ወስደው አንዳንድ ጊዜ ይጠፋሉ፣ አንዳንድ ጊዜ ይያዛሉ። ሲያዙ እስከ 10 ዓመት እስከ 15 ዓመት ይገባታል እና አንደኛ ፍርድ ቤትም የሚያቀርባቸውም የለም። የራሴ ጓደኛ የአንድ ፕሮጀክት ኃላፊ ነበረ። በስሩ የገንዘብ በቃ ፕሮጀክቱን ለማካሄድ የሚያስፈልጉት እንትኖች ነበሩ። ከዚያ ከአንድ ካድሬ ጋር ተጣላ። በነጋታው ማን ይመጣል? የመንግስት ኦዲተሮች መጡ። ከዚያ በኋላ እሱ ከገንዘብ ጋር የሚያያዝበት ነገርም የለም፣ ከመፈረም ውጭ ወደ እንትን ላካቸው፣ ወደ accountant ኡና ወደ purchasing department ኡ ላካቸው፣ ወደ ግዢው ክፍል ምናምን document የሚያስፈልገውን በሙሉ ስጧቸው ብሎ። እነዛ መረመሩ መረመሩ መረመሩ። ከወር በኋላ 500 ብር ጎድለዋል አሉ። 500 ብር ጎድለዋል ሲሉ እንዴት ነው የጎደለው? ምንም ለ500 ደረሰኝም የለም። 500 እኮ ናት፣ 500 እኮ ናት። ከዛ ጠራቸው። እንዴት እናንተ ይሄ እንዴት ጎደለ ሲሉ ሁሉም አናቅም አሉ። ጓደኛዬ ነው ይሄ ሰውዬ። ከዚያ በኋላ እሺ ግድ የለም ከራሴ 500ውን እከፍላለሁ አለ። አይሆንም አሉ። ምንድን ነው ታዲያ ምንድን ነው የምታደርጉት ሲል አብዮቱን እየቦረቦርክ ነው አንተ። ብታምኑም ባታምኑም 5 ዓመት ጠጥቶ ወጣ። ምንም በቦታው ምንም ባላደረገው ማለት ነው። ይሄን ያህል መንግስት ይሞክር ነበረ የደርግ መንግስት። በወያኔ ጊዜ መዝረፍ official በቃ ሆኖ ነው የመጣው። ያን ጊዜ የነበረውን ለማወቅ እነዚህን እኮ ለመመዘን ያ benchmark ይሆነናል ወይም ደግሞ መነሻ ይሆነናል ብዬ ነው የማመጣላችሁ። በዚያን ጊዜማ ተውኝ አደገ። በጃንሆይ ጊዜ በንጉሱ ጊዜ ፍርድ ቤት አካባቢ ነው፣ ለዳኝነት ጉዳይ ነው። በደርግ ጊዜ የዕቃ ፍጆታ የመሳሰሉት ናቸው። በወያኔ ጊዜ ግን በቃ መመዝበር ምዝበራ ህጋዊ ነው። ስትመዘብር ዝም ብሎ ያዩሃል ወያኔዎቹ። ዝም ብሎ እነሱም ይመዘብራሉ። ወንድሞቻቸው እህቶቻቸው ይመዘብራሉ። አንድ ጀነራል የሚድሮክ ነው ምናምን የእንትን የመከላከያ እንትን የሆነው ቅርብ ጊዜ ነው ከእስር የወጣው። ስንት ነው የመነዘረው? በቢሊዮን የሚቆጠር። እና ከዚህ በፊት ምናልባት ቪዲዮን አይተህ ከሆነ በደርግ ጊዜ ማን ነው በደርግ ላለው በወያኔ ጊዜ የተመዘበረውን ገንዘብ ስንትና ስንት ቢሊዮን እኮ ነው የምላችሁ፣ ቢሊዮን። አሜሪካ 33 ቢሊዮን እርዳታ ሰጥታለች። በዚያ አመታት ውስጥ 33 ቢሊዮን ወደ ውጭ ወጥተዋል። ወደ ውጭ ወጥተው ገንዘብ ዶላር ፓውንድ በቃ በሽበሽ ሆነ። በሽበሽ ነበራቸው። የተቃወማቸውን ባለስልጣን ምክንያት አድርገው መቀመቅ ያወርዱታል። ምክንያቱም ያልመዘበረ የለማ። ጠቅላይ ሚኒስቴር የነበረውን ሰውዬ አስታውሱ፣ እንዴት አድርገው ወስደው እስር ቤት ከተውት፣ ከዚያ በኋላ ሃይማኖቱንም ቀይሮ አሁን ሰባኪ ነኝ ይላል። ማን ላይኔ ነው የሚባለው? እሱ ታምራት ላይኔ።
ታምራት።
ሌሎቹም ሌሎቹም። እንትና ስንት ዓመት ነው ጠጥቶ የወጣው? የመከላከያ ሚኒስቴር ሁሉ ሆኖ ሲሰራ የነበረው ስዬ አብርሃ በቃ ከነመለስ ጋር አልተግባባም። ያዙትና በአንድ ሌሊት ህጉን ለውጠው፣ የእንትን አባል አይታሰርም እኮ እንዲሁ ዝም ብሎ፣ በአንድ ጊዜ ህጉን ለውጠው እስር ቤት ከተቱት። ከዛ ሲወጣ ተምሮ ወጣ። ኢትዮጵያዊነቱ እንደሚሻለው፣ ኦሮሞዎቹ በብዛት እንደታሰሩ ይህንን ሁሉ ነገረን ወጥቶ። በዚህን ጊዜ አስተውሉ። እነዚህ ዛሬ ስልጣን ላይ የነበሩት የህወሓት ጉዳይ አስፈጻሚዎች ነበሩ። ይማሩ ነበር እዛ ቁጭ ብለው እንዴት እንደሚመዘበር። እነሱም ሲችሉ ይመዘብሩታል። አይነኩም፣ አይነኩም። የሚነኩት የህወሓትን ዓላማ መቃወም ሲጀምሩ ነው። እና ህዝብ መጨረሻ ላይ ሰለቸው። እንዴት አድርገው አጭበርብረው 96 ምርጫ 96%፣ እንዲያውም አንድ ጊዜ 100% አሸነፍን እያሉ እንዴት አድርገው እንደሚቀልዱ አይታቸዋል። ህዝብ በቃኝ አለ። የኦሮሞ ወጣቶች በቄሮነት ተደራጁ እና ሰላማዊ ትግል አካሄዱ። ያን ጊዜ ምስኪኑ አማራ ተነሳና ኦሮሚያ ውስጥ የምታፈሱት ደም ደሜ ነው ብሎ ከጎኑ ቆመ። ይሄ መንገድ ጠርጎላቸው የዛሬዎቹ ኦህዴዶች ወደ ስልጣን መጡ። ወደ ስልጣን ከመጡ በኋላ ያንን ሁሉ stamp out እናደርጋለን፣ corruption ኑን እናጠፋለን። እንግዲህ የ corruption ኖቹን መጠን በዚያን ጊዜ የተስፋዬ ገብረአብንና የኤርሚያስ ለገሰን መጽሐፍት ማንበብ እንትን ይላል፣ ይበቃል። ምክንያቱም እነዚህ የስርዓቱ እንትን ውስጥ የነበሩ ሰዎች ናቸው። ጀኔራሎቹ አዲስ አበባ የማንንም መሬት እየወሰዱ ፎቅ እየሰሩ ለውጭ ዲፕሎማቶች፣ አዲስ አበባ ደግሞ የውጭ ዲፕሎማት መናኸሪያ ናት። ምናልባት ከዓለም ከለንደን ቀጥላ እሷ ናት። በቃ ECA እዚያ አለ፣ African Union አለ፣ ምን ምን እና ለነሱ ያከራዩና በዶላር እንትን በሉልኝ ይላሉ። በዶላር ክፈሉኝ ይላሉ። በዶላር account እዚህ አላቸው። እዚህ ነው የሚገባው። እንግሊዝ ሀገር ነው የሚገባው። አሜሪካን ሀገር ነው የሚገባው። ማሌዥያ ነው የሚገባው። በቃ እንደዚያ ነው። በእንደዚያ እንትን አሉት። እዚያ ደግሞ ያከማቹት ብር ነበረ። አንድ ነገር ልንገርህ ወንድሜ ካልሰለችኸኝ፣ አንድ አገር ስትወድቅ መጀመሪያ የሚወድቀው ገንዘቧና ሰንደቅ ዓላማዋ ነው። ገንዘቧን ወረቀት ያደርጉታል መጀመሪያ ሲነሳ። ከምን ተነስቶ የኛ ብር እንደወደቀ ተመልከቱት። እንዴት ወደቀ ብላችሁ ብትጠይቁኝ ዘዴው ቀላል ነው። እዚህ እንግሊዝ ሀገር ለንደን ላይ የተቀመጡ የወያኔ አቀባባዮች አሉ። እነሱ እዚያ ያከማቹትን ብር ምን ያደርጋሉ? በጣም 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 ባንኩ ከሚመነዝረው ገንዘብ በበለጠ በብር መንዝረው እዛ ላለው ለቤተሰብ ወይም ለምናምን ይሰጣሉ። እዚህ እንትኗን hard currency ዋን ተጠቅመው እንደዛ ያደርጋሉ። ብዙ ጊዜ እቃወም ነበረ። ብዙ ጊዜ ነበረ የምቃወመው፣ አገራችንን እያፈረሳችሁ ነው እያልኩኝ። አንድ ጊዜ draft ላኩና ለባንኩ፣ አላቅም ይሄን draft ነው ያለኝ።
የእንትን እኮ ነው፣ የእንግሊዝ draft አለ አይደል? ለምታስተላልፍበት ገንዘብ ለቤተሰቦቼ እና ያ draft ተመልሶ መጣልኝ። ተመልከቱ፣ ለካ በቃ እንደዚህ ህጋዊ ባልሆነ መንገድ ነው መላክ ያለብህ ማለት ነው። እና ዛሬ አንዷ ፓውንድ ቅርብ ጊዜ 145 ብር ተመንዝራለች። 1000 ብትልክ እዛ 145,000 ነው የሚሆነው። በዚህ አይነት ገንዘቡን ወረቀት አድርገው hard currency ውን እዚህ ያስቀሩታል። ይሄ ነው የሙስና ሙስና። ይሄ ነው። መንግስት አለበት። መንግስት እጁ ተዱሎበታል። ለስሙ stamp out እናደርጋለን ይላል። ምስኪኖችን አሉ አይደለ ትንሽ እጅ በእጅ የሚያደርጉትን እነሱን ይይዛቸዋል፣ ያስራቸዋል። እነሱም ደግሞ የምርጥ ዘር ከሆኑ ይለቀቃሉ። ሌላው ይገባታል በሙስና ማለት ነው። እና በጣም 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 research ሲደረግ እዚህ ውስጥ ያሳብዳል። በጣም በጣም ያሳብዳል። አሁን ሙስናውን ልነግራቸው አልችልም። አሁን ከፒያሳ ቤቶችን አፍርሰዋል። ቤቶቹን ባፈረሱ ማግስት እነዚያን የፈረሱትን የሰው ቤቶች መሬት ጨረታ አውጥተዋል። በካሬ ይሄን ያህል፣ በካሬ ይሄን ያህል ብለው። ትላንት መሬትህን ቤትህን አፍርሰውብህ ንብረትህን እንኳን እንድትወስድ እንትን ሳይሉ፣ ግምት ሳይሰጡ ልትኖርበት አትችልም። እንዲህ አይነት ሙስና መሬትህን ወስዶ የሚቸበችብ፣ የፈለከውን ያህል መመዝበር ትችላለህ። ማንም አይጠይቅህም። እሱስ እሺ፣ በመንግስት ስር የተደራጁ፣ እንዲያውም አንዳንድ ጊዜ የፖሊስን፣ ይሄ ምንድን ነው የሚሉት፣ ፌዴራል ፖሊስ ነው ምናምን፣ እሱን የእንትን ልብስና ልዩ መለዮ ያደረጉ ሰዎች ይጠብቁህና ይጠልፉሃል፣ ያግቱሃል። ካገቱህ በኋላ ብር፣ ይህን ያህል ብር አምጣ፣ ይህን ያህል ብር አምጣ ይላሉ። አሁን ይሄ ኦሮሚያ ውስጥ ነበረ፣ በፊት ኦሮሚያ ውስጥ ነበረ። እቺም ዘዴ አለች ለካ ብለው ትግራይ ውስጥ ትላንትና ሰምቻለሁ። ትግራይ ውስጥም እንደዚሁ አንዷን ህፃን፣ ህፃን በሏት፣ የስንተኛ ክፍል፣ የ10ኛ ክፍል ተማሪ አገቷት። ምንም አላሉም። ትላንት ቦይ ውስጥ ተገኘች ሬሳዋ። አማራም ውስጥ እንደዚህ ተጀምሯል። አሁን የውሸት ፋኖዎች አሉ፣ የእውነት ፋኖዎች እንዳሉ። ከየት ነው የተማሩት? ከዚያው ከአዲስ አበባ። አንድ ልጅ ባለፈው ጊዜ ሊጠይቀኝ መጥቶ፣ ልጅ አይደለም ትልቅ ሰው ነው እውነቱን ለመናገር፣ ሊጠይቁኝ መጡ። እኔ ከለንደን ውጭ ነው የምኖረው እና ሊጠይቁኝ መጡና አንድ ሰው የማላቀው ሰው አብሯቸው መጣ። ከዚያ ስንበላ ስንጠጣ ምን ስንል ወደ ውጭ የሆነ ነገር ወጣሁኝ፣ ተከትሎኝ ወጣ። ማን ነው ስምህ አልኩት፣ ነገረኝ። እና የአንዱ ጓደኛዬ ወንድም ነው፣ እሱ ነው ይዞት የመጣው። የሚሄድበት ሁሉ ይዞት ነው የሚሄደው። ምክንያቱም የአእምሮ ጭንቀት ደርሶበታል ይሄ ወንድም። ስለዚህ የትም ጥሎት አይሄድም። ታላቅ ወንድሙ እዚህ ነው የሚኖረው። እንዴት ነው የመጣኸው? መቼ ነው የመጣኸው? ነገረኝ። እና አዲስ አበባ ምን ትሰራ ነበረ? አይ ወደ እንትን ወደዚህ ወደ ሙገር ሲሚንቶ ፋብሪካ ማኔጀር ነኝ፣ የዚያ አስተዳዳሪ ነኝ አለ። እንዴ ያንን ጥሩ ስራ ጥለህ እዚህ መጣህ አልኩት። ተጠልፌ ነበረ፣ ተጠልፌ ነበረ ከሌሎቹ ጋር፣ ሰራተኞቹ ጋር። በቃ ደነገጥኩኝ። ምክንያቱም ይሄን ዜና ሰምቻለሁ። የሲሚንቶ ፋብሪካ፣ የሙገር ሲሚንቶ ፋብሪካ ሰራተኞችና አሰሪዎች እንደ ታገቱ እና እንትን አልሰጣቸውም። አይገርማችሁ?
እንትን መንግስት ወይም ደግሞ ሲሚንቶ ሙገር ፋብሪካ እነሱ የተጠየቁትን ገንዘብ ሊከፍሉ ፈቃደኛ አልነበሩም። እዛው አጠገቡ ይሄ ወንድም ስላለው እዚህ እንደምንም እንደምንም ብሎ የተጠየቀውን ገንዘብ 1 ሚሊዮን ብር ነው። 1 ሚሊዮን ብር። ስለዚህ በጥቁር ገበያ እንደምንም ብሎ ልኮ፣ እንግዲህ ፓውንዱ እዚህ ነው የቀረው፣ ልብ በሉ። ልኮ ያንን ወንድሙን ለቀቁት ለቀቁት። ያ ግን ወንድም እፊቱ ሰራተኞች ምንም የሌላቸው ምስኪኖች ሲረሸኑ አይቷል። ያ እየረበሸው እዚህ ሰላማዊ አገር እንኳ መጥቶ ደህና እንቅልፍ መተኛት አልቻለም። በየጊዜው በህልሙ የሚመጣበት ጓደኞቹ ሲገደሉ እሱም ሊገደል እየተዘጋጁበት ያንን የአእምሮ ጭንቀት ነው። ያንን ልጅ ለማትረፍ እዚህ ቀንና ሌሊት እንትኖቹ ሐኪሞቹ እየሞከሩ ነው። እና ሙስና ሂዷል። በመንግስት ደረጃ ነው። መሬትን እየወሰዱ፣ ቤትህን እየወሰዱ በጣም ብዙ ነገር ያደርጋሉ። ሌላ ደግሞ ልክ እንደ እንትን ችን ብቻ ተናግሬ ያቆማለሁ። እንደ ኮንስታንቲኖፕል ቱርኮች ከበቧት። ከበቡና ወደ ኮንስታንቲኖፕል ለመግባትም ለመውጣትም፣ መውጣት ችግር የለም፣ ለመግባት ግን አትችልም ነበር። ለብዙ 3 ዓመት ነው ምናምን እንደዚያ አፍነው ያዙት። አዲስ አበባንም እንደዚሁ እንደ ኮንስታንቲኖፕል፣ ዛሬ ኮንስታንቲኖፕል ምንድን ነው የምትባለው? ኢስታንቡል ነው የምትባለው። ያንን ዘዴ በመጠቀም የአብይ አህመድ አሊና ጓደኛው ሽመልስ አብዲሳ አዲስ አበባን በሌላ ከተማ ውስጥ አደረጓት። በከተማ ውስጥ ያለች ከተማ እኔ የማውቀው ቫቲካንን ብቻ ነው። አሁን ሁለተኛ አዲስ አበባ ሆናለች። አዲስ አበባ ምን ውስጥ ነው ያለችው? በሸገር ተዙራ ነው ያለችው። ሸገርን እንደዚህ አድርጎ ዙሪያውን መክበብ ለምን አስፈለገ ተብሎ ሲጠየቅ ሽመልስ አብዲሳ ሁል ጊዜ እውነቷን ነው ቁጭ የሚያደርጋት። አዲስ አበባን እየጠበቅን ነው አለ። ከማን ነው የምትጠብቀው? ከኦሮሞ አትጠበቅም። ይቅርታ አድርጉልኝና ምክንያቱም ግዛቱ የኦሮሙማ ነውና ከዚህ እንትን አትልም። ከጉራጌው ከአማራው ነው፣ በተለይ አማራው፣ ከአማራው፣ ከጉራጌው፣ ከገሙ ጎፋው፣ ከጋሞው ከነዚህ ነው የምትጠበቀው ማለት ነው። እንዲሁ በቀላሉ ገብተህ መውጣት አትችልም። አሁን አትችልም፣ አትችልም። ሙስናው እዚህ ደርሷል። ተዘፍቀናል። ይሄ ስርዓት ተንኮታክቶ ካልወደቀ በስተቀር አብይ አህመድ እራሱ እጁ እዚያ ውስጥ ነው ያለው። በሙስና የተጨማለቀ ነው። እራሱ አንድ ሳንቲም አልወሰድኩም የሚለው ውሸቱን ነው። ምክንያቱም ገንዘብ ያውም በ hard currency ሞልቶታል። የዛ evidence ምንድን ነው? Palace ለራሱ ማሰራት ጀምሯል። ሰውን እያፈናቀለ፣ ነዋሪውን እያፈናቀለ palace ሊሰራ ይሄው ተነስቷል። ገንዘቡን ከየት አመጣኸው ተብሎ በተቃዋሚ ፓርቲ ተወካዮች ተጠየቀ። ፓርላማ ላይ ሲጠየቅ ምን አገባችሁ ነው መልሱ። ካገኘሁበት አገኘሁ እኔ፣ እናንተን አይመለከትም። እነዚያ ደግሞ ተቃዋሚዎች ምን አሉ? በኢትዮጵያ ስም የሚገባ አምስትም ሳንቲም ቢሆን ያለ ፓርላማው እውቅና መቀበል በግልህ አትችልም። አንተ እኮ ኢትዮጵያ ነህ ራስህ አለ አይደለ? ምክንያቱም ኢትዮጵያ ቁንጮ ነህ። በአሁኑ ጊዜ ኢትዮጵያ ያለችው አንተ እጅ ላይ ናት። ወይ ሽልማት አልተሰጠህም ወይ ምንም እንትን አላለም። ስለዚህ ይሄ ትልቁ የሙስና እንትን ነው። ከየትም አምጣው፣ ከየትም በጉቦም ሊሆን ይችላል፣ የሆነ መሬት ሰተህም ሊሆን ይችላል። ያ accountable መሆን አለበት። ይህን ጥያቄ የጠየቁትን ሰብስቦ የፓርላማ አባላትን ፍርድ ቤትን ሳያስፈቅድ ወስዶ አዋሽ አርባ አጉሯቸዋል። ምን ይመስለኛል፣ በምሳሌ ብጠቅስ እንትን ብል፣ ይሄንን አንድ ሰው ተኩሰህበት መውደቁን ካየህ በኋላ ቁም ብለህ የምታስጠነቅቀው አይነት ነው። እነሱን ስንት ጊዜ ለወራት ካሰረ በኋላ የመከሰስ መብታቸው እንዲነሳ ፓርላማውን ነገረ፣ አጸደቁት። ነግ በእኔ ቢሉ ይሻላል። እዚህ ጋር ባቆም ይሻላል።
አይ፣ ጥሩ ነው በእውነቱ። ያው በተለይ የሙስናውን በሚመለከት በግለሰብ ሁኔታ በደረሰ ሁኔታ ያቀረብከው ይሄ ነገር በመቶ ሺህ የሚቆጠሩ ኢትዮጵያውያን ላይ በአዲስ አበባ ከተማ ደርሷል። ችግሩ እንግዲህ በዛ ደረጃ ሲነጻጸርና ሲባዛ ምን ያህል በሀገሪቱ ላይ የሚያደርሰው አደጋ መገመት መቼም አይሳንም። እና ይህን ሁኔታ እንዴት ነው አሁን ለመቆጣጠርም ሆነ ለመከላከል የሚቻለው? ይህ መንግስትስ እያለ መፍትሄ ሊፈልግለት ይቻላል? እሱ ካልቻለ እንዴት ነው ይህን ነገር መቀነስ የሚቻል አደጋውን?
ስልጣን ላይ ያለው መንግስት እውነተኛ መንግስት ቢሆንና እንደዚህ አይነቶቹን ንቅዘቶች ለመቆጣጠር ዝግጁ ቢሆን ዘዴውን እነግረው ነበረ። ግን አይደለም። እሱ ራሱ እጁ ተነክሯል፣ ደም ውስጥ ተነክሯል፣ ሙስና ውስጥ ተነክሯል። እንደ ብዙ ሳልሄድ አንተ የምታውቀውን ምሳሌ ላምጣ። ባለፈው ጊዜ የሆኑ አውቶቡሶች ለአዲስ አበባ ተገዙ ብላ አዳነች አቤቤ ስትጨፍር ነበር። እዴ፣ accountant እኮ አሏት ኢትዮጵያ፣ ውጭ ናቸው እንጂ። የመጠቁ ፕሮፌሰሮች በፋይናንስ አሏት እኮ፣ ውጭ ናቸው እንጂ። የመጠቁ ኢትዮጵያውያን በተለያየ እስከ ናሳ ድረስ አሉ፣ ውጭ ናቸው እንጂ። ምን ብለው አወጁ? ይሄን ያህል ብር አወጣን ብለው። ያን ያህል ብርማ በትክክለኛው letter of credit እነዛ አውቶቡሶች ተገዝተው ከሆነ፣ እነዚያ አውቶቡሶች የወጣው ብር በትክክለኛ መንገድ ሂዶ ተከፍሎ ቢሆን ኖሮ 3 እጥፍ ይገዛል። 3 እጥፍ ይገዛል። የእነዚያን አውቶቡሶች ዋጋ እናውቃለን፣ በትክክል እናውቃለን በዶላር ስንት እንደሆኑ። እነሱ ግን የሚሰጡን 3 እጥፍ አውቶቡሶች ማስገባት የሚችለውን ነገሩን። ያን ያህል አውጥተን ገዛን ብለው ሳያፍሩ፣ አንደኛ ደንቆሮዎች ናቸው። ሲሰርቁም እኮ አለ፣ አንዳንድ ጊዜ ዘዴዎች አሉ። በኋላ እንዴ እንደዚህ እንደዚህ ብታደርጉ እንዲህ ይሆናል፣ እንዴት ነው ይሄ ነገር ተብላ ስትወጠር ምናለች? እነዚያን አውቶቡሶችን የሚያስገቡትን ሰዎች፣ የሚያስገቡልንን ሰዎች፣ የእነሱ እኮ ሰዎች ናቸው፣ የራሳቸው እኮ ሰዎች ናቸው። ለእነዚያ ሰዎች በጥቁር ገበያ ከፍለናቸው ነው ብላ የአዲስ አበባ ከንቲባ አይኗን በጨው አጥባ ነገረችን። እንዴት ነው እነዚህን እንትን ልትጠግናቸው የምትችላቸው ሰዎች አይደሉም። የምትጠግናቸው ኃይል አይደሉም። እነዚህ የተከፈለ ዋጋ ተከፍሎ ከዚያ ጋር መነሳት አለባቸው። ከስልጣን መባረር አለባቸው።
የሰሩት ጥፋት፣ የሰሩት እስካሁን ያደረሱት፣ አንደኛ የዘረፉት ንብረት ተወርሶ ለተጎዱት መሰጠት አለበት። ካሳ መከፈል አለበት ከመሬታቸው ለተነቀሉት። እሱን አብይ አህመድንና ሽመልስ አብዲሳን ስልጣን ላይ አድርገህ ይሄንን ማድረግ አትችልም። እንግሊዝ ሀገር እኮ ቢሆን፣ የእንግሊዝ ሀገርን ነው የምነግርህ። እንግሊዝ ሀገር ቢሆን አብይ አህመድ አሊ ከአራት ጊዜ በላይ በሰራው ነውር ስልጣን ለቆ መሄድ ነበረበት። ከነውሮች ሁሉ ነውር ብዬ የምገምተው ጉራጌዎች እንትን ሊከፍሉ፣ ማነው ክልል ይከለል ብለው ሰላማዊ ጥያቄ በመጠየቃቸው ብዙ በደል ደረሰባቸው። አሁን ሊያታልላቸው ሄደ። ሁሉም ቤቱ ተቀመጠ። ከቤቱ በምንም አይነት ጎትተው ሊያወጡት አልቻሉም እንትኑ ህዝቡ። ስለዚህ የተወሰኑ ካድሬዎች ከበቡትና ተዋርዶ ተመለሰ። ተዋርዶ ተመለሰ። ሁለተኛ ላይ of course እያንዳንዱን በጠመንጃ አስገድደው ከቤት አስወጥተውታል። በሚቀጥለው ግን እዚያ ላይ ሆኖ፣ የመጀመሪያው ላይ ሆኖ በጣም በመብሸቁ የተነሳ የተናገራቸው ንግግሮች ከስራ የሚያባርር ነው። እንዴት ብትለኝ የጉራጌ ህዝብ ማንም የሚጭነው የህዳር አህያ ነው አለ። አህያ ነው ብለህ አንድ ህዝብ ትሰድባለህ፣ ያውም በመንግስት ደረጃ። በነጋታው ነበረ ከዚህ ጋር እንግሊዝ ሀገር በአንድ ጊዜ ስንት ጠቅላይ ሚኒስቴር በአንድ ዓመት ውስጥ እንደተቀየረ ታውቃላችሁ። ቦሪስ ተባረረ፣ ሊዝ ተባረረች፣ ማን ሜይ የምትባል ተባረረች። አሁን አንድ ህንድ ነው የተጠቀ እንትን ያለው ለጊዜው ያለው። ለምን? በትክክል ስራህን ካልሰራ፣ አንድን ህዝብ ከሰደብክ አንተ ኢትዮጵያን ለማስተዳደር አትችልም ተብሎ መወገድ አለበት። ይሄ ሰውዬ መቼም የራሱ የሆነ አእምሮ የለውም፣ የለውም። ቢኖረው በክብር እኔ ወርጃለሁ፣ ልክ እንትና ኃይለማርያም ደሳለኝ እንዳደረገው እኔ ሀገሪቱን ማስተዳደር አልቻልኩምና የሚችሉ መጥተው እንትን ይበሉ ብሏል። አንደኛ እንደዚህ ቢሆን፣ እንደዚህ መሪ እንደዚያ አድርጎ vote እንዳይገኝ ህዝቡን የሚያደርግ ከሆነ 2 ቀንም አያሳድሩትም። በጠመንጃ አስገድደው የአዲስ አበባን ህዝብ እንዲመርጠው ካላደረጉ በስተቀር ወይም በሻሻ ሂዶ እዚያ ካልተመረጠ በስተቀር አብይ አህመድ አሊ በኢትዮጵያ ውስጥ ቦታ የለውም። ከሃዲ ነው፣ ይቅር በሉኝ፣ ከሃዲ ነው። በጣም ከሃዲ የሆነ የማይታመን ሰው ነው። ለማንም አይታመንም። ለትግሬዎቹ አልታመነም፣ ለአማሮቹ አልታመነም፣ ለራሱ ህዝብ ለኦሮሞዎቹም አልታመነም። ይሄንን እነዚህ ሰዎች ይሄ ስርዓት እስካለ ድረስ ይሄንን ሙስና ልናስተካከል አንችልም። ምክንያቱም ተዘፍቀውበት ምድር ይዘዋልና። ስለዚህ በየቦታው አብዮት ይፈነዳል፣ በየቦታው ትግል ይነሳል፣ በየቦታው ተቃውሞ ይነሳል። ይሄ መንግስት በመሳሪያ እንኳን ባይገለበጥ በህዝቡ ገንፍሎ መውጣት ይጠፋል፣ ይሄዳል፣ ይሄዳል። እና መፍትሄው እነዚህ ስልጣን ላይ እያሉ ምንም ማድረግ አይቻልም። ልንመክራቸው ምሁራን የተባልን ሰዎች ተሰብስበን ልንመክራቸው እንኳን ብንሞክር አይቀበልም፣ አይቀበልም። ምክንያቱም ይሄ እንትኑ ውስጥ ያለው፣ ጭንቅላቱ ውስጥ ያለው ኦሮሙማ ነው። እዛ የሚያምንበትም በኦሮሙማ ነው። አንዲት ቃል negative እንዳትናገሩኝ ነው የሚለው። አንዲት ቃል እዚህ ቦታ ሰው ሞተ፣ እዚያ ቦታ ሰው ሞተ አትበሉኝ። ጥሩ ጥሩ ነገር ብቻ ተናገሩ። ምክንያቱም ጥሩ ከተናገራችሁ ጥሩ ነገር ይደረግላችኋልና ብሎ ነው የሚሰብከው። ይሄ እንግዲህ ምናልባት ከሚያምንበት ነገር ሊሆን ይችላል። እንዴ፣ አሁን እኮ ቤተክርስቲያኗ ታመሰች። ቤተክርስቲያኗ ታመሰች። የራሱን ህዝብ፣ የራሱን ሰዎች አስገብቶ በጣም ለስንት ሺህ፣ 1000፣ ቢያንስ ቢያንስ 1700 ዓመት አብራ የኖራቸውን አንዲት ቤተ ክርስቲያን ብትንትኗን ለማውጣት ተነሱ። ግማሹ ተሳክቶላቸዋል። እዛ ማዶ የሰላማ መንበር ተብሎ ህወሓቶች ገንጥለውታል። እዚህ ጋር ደግሞ የጴጥሮስ በማለት ኦሮሞዎቹ ሊገነጥሉ ይሄው በየቀኑ እየሰሩ ነው። አነጋገሩ በጣም ደም የሚያፈላ ነው። እንዴት አንድ የጠቅላይ፣ እኔ እንኳን ዳግማዊ እንትን ነው የምለው፣ ዳግማዊ የኢትዮጵያ ጠቅላይ ስቃይ ነው የምለው። እንዴት ቢደረግ ነው የአዲስ አበባን ህዝብ ኦሮሞ ጠሊታ ነው የሚለው? በግድ ሊጭንበት፣ የኦሮሙማን እንትን ፍልስፍና ሊጭንበት ፈልጎ ዞር በል ስላሉት ነው። እንዴት ህዝቡን ይከፋፍላል? የአዲስ አበባ ህዝብ ኦሮሞ ጠሊታ ነው። አሁን ከበኸዋል፣ በእንትን በሸገር ከበኸዋል። ምን ልታደርገው ነው? ልትጨርሰው ነው? ሰው አፍንጫው ጋር ደርሷል። የብልጽግና መንግስት ደርሷል። ደግሞ አንድ ነገር ምንድን ነው? ህዝብ እንደ mob የሚነሳበትን ጊዜ በፍጹም አይታወቅም። ይሄ ሰላማዊ ህዝብ አንድ ቀን ይነሳና ቀውጢ ያደርጓታል። ከተማውንም ቀውጢ ያደርጓታል፣ አገሯንም ቀውጢ ያደርጓታል። አማራን ቀውጢ ያድርገዋል። በአሁኑ ጊዜ በቃኝ ያሉት፣ በቃን በቃን ያሉት፣ በአንተ ምስለኔ አንተዳደርም የሚሉ ልጆች እየሞቱ፣ እየገደሉ፣ እየሞቱ ነው። ይሄ ነገር ኦሮሚያ ውስጥ በቅርብ ጊዜ ይጀመራል። ደቡብ ውስጥም ይጀመራል። ጠብቁ፣ ጠብቁ። ምክንያቱም ስልጣን ላይ ያለው በሙሉ እንትን ምንድን ነው የሚለው? ሁሉ ነገር keenya ነው። አዲስ አበባ keenya፣ ፊንፊኔ ናት ከነስሟ። በጣም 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 አስቸጋሪ ነው። እነሱን ስልጣን ላይ አድርገህ ምንም ልትጠግን የማትችል የተሰበሩ ሸክላዎች ናቸው። አመሰግናለሁ።
በቅርብ እንደምንሰማው ህወሓትና ብልጽግና ወይም ያለው መንግስት አብረን እንሰራለን፣ እየሰራ ነው ብሎ በይፋ መናገር ጀምረዋል። ከዚህ በአንጻሩ ደግሞ ፋኖም ተጋድሎውን አጠናክሮ በስፋት በሚቀጥልበት ሰዓት ይህንን እንዴት ነው ህዝብ ውስጥ ድጋፍ መስጠት ያለበት ለፋኖ? የህወሓትና የብልጽግናስ አብሮ የመስራቱ ጥያቄ ምን ያህል ነው ለችግሩ መባባስ አስተዋጽኦ ሊያደርግ የሚችለው? ፋኖስ ብዙዎቹ እንደሚሉት ያለው የሀገሪቱ ተስፋ ስለሆነ መደገፍ አለበት የሚሉ ኃይሎችም እየጨመሩ ነው። እንዴት ታየዋለህ በጥቅሉ ይሄንን?
አመሰግናለሁ። ጅቦች ብዙውን ጊዜ ጎን ለጎን ነው የሚሄዱት። ልብ ብለህ ካየሃቸው ጅቦች ጎን ለጎን ተባብረው አንድ እንትን እንኳ ቢጥሉ፣ አንድ game ወይም ደግሞ አንድ የሚታደን እንትን እንኳ ቢጥሉ አይተማመኑም፣ አይተማመኑም። ወያኔና የኦሮሙማው መንግስት ወይም ደግሞ የብልጽግና መንግስት advantage ሊመቱ ነው የሚፈልጉት። እሱም ምንድን ነው? የጠላቴ ጠላት ወዳጄ ነው የሚሉት ነገር አለ። ህወሓት ከአማራው ከዚህ በፊት በጉልበት የወሰደቻቸውን መሬቶች ራያንና የወልቃይትን አካባቢ መውሰድ ትፈልጋለች። ውሰጂ ብሏታል። ይሄው ገብተው ቁጭ ብለዋል። ጌታቸው ረዳ በጣም አሳቀኝ። በቀደም ሁለት መንደሮች ተይዘዋል አለ። ጠቅላላ ራያ ተይዟል። ቆቦ ናት በሰላም ያለችው። እና ተባብረው አማራውን እንደገና ሊያስገብሩት ነው። እምቢኝ በቃኝ ያለውን አማራ 33 ዓመት እኮ ሆነ። ትላንት ግንቦት 20 ቁጥር ግንቦት 20 1900 በፈረንጆቹ በቆጥር 1991፣ ዛሬ 2024 ስንት ዓመት ነው? 33 ዓመት። በዚህ 33 ዓመት ምንድን ነው ያደረጉት? አማራውን ሲረግጡ ነበሩ። ሁለቱም አማራ ጠላታችን ነው ብለው ነው የሚገምቱት። የወያኔስ እሺ ወስዶ ለ27 ዓመት በስሩ አኑሯቸዋል። ብዙ ራያዎችን ገድሏል። ብዙ ወልቃይቴዎችን ገድሏል። ብዙ ነፍስ አጥፍቷል። 06 ውስጥ በስብሰው የሞቱ ብዙ ናቸው። ብዙ ብዙ ራያዎችና ወልቃይቴዎች ናቸው። አሁንም የአማራ territory ን ቢቻል በህጋዊ ባይቻል በጉልበትህ አሁን ራያን ወስደዋል። Okay፣ ፋኖ እንዴት አድርጎ ነው በሁለት ግንባር የሚዋጋው? ትላንትና ስንት አውቶቡስ ነው ከኦሮሚያ ተጭነው የሰለጠኑ ወደ አማራው ክልል የገቡት? ስንት ቁጥራቸውንም እንዲያው እንጃ፣ በጣም ብዙ አውቶቡሶች ተጭነው የኦሮሚያ ልዩ ኃይል የሚባለው እየፎከሩ የኦህዴድን ሰንደቅ ዓላማ እየወዘወዙ እየዘፈኑ ነው የሄዱት። እየዘፈኑ ለፋኖ እግዚአብሔር እስካሁን ድሉን ሰጥቶታል። አሁንም ድሉን ይስጠው እና አሁን ተባብረው ይዋጋሉ። ግን ማናቸውም ቢሆኑ አማራውን አንበርክከው ለሁለት ኢትዮጵያን ሊገዟት አይችሉም፣ አይችሉም። አይታየኝም፣ አይታየኝም። የአዲስ አበባ ህዝብ አሁን ጸጥ ብሎ እየተገዛላቸው ነው። እንዲህ የሚቀጥል እንዳይመስልህ። በረሃብ የምትሞት ከሆነ ቀምተህ መብላት ትጀምራለህ። ሆ ብሎ ይነሳል የአዲስ አበባ ህዝብ። ያን ጊዜ የገደሉትን ገድለው ምንም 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 ቢሆን እንትን ማለት አይችሉም። በመጀመሪያ ደረጃ ህወሓቶች እሺ ራያን ይዘዋል። አሁን አላማጣ እንደተያዘች ቁጠር። ይሄ አሁን በለብ ለብ እንትን ብሎ እየፎከረ ትላንትና እየዘፈነ በኦሮምኛ የሄደው አማራ ውስጥ ሲገባ የእሳት ራት ነው የሚሆነው ብዬ ነው የምገምተው።
እዚህ ላይ ዶክተር ወንድሙ አሁን TPLF ን አንዳንዶቹ አስተያየት ሲሰጡ ሲጀምር ያን ጊዜ የነበረው ጉዟቸው የመንግስትም ድጋፍ ስላገኙ ነው። አማራውም አልተዘጋጀም፣ አልተጠናከረም ነበር፣ አልተደራጀም ነበር።
ሊዋጋም ሲሞክር ሰራዊቱ ዝም ብለህ መሳሪያን እየተውክ ወደኋላ አፈግፍግ እየተባለ እንዲሁ ያለምንም እንትን ቀጤማ ሆኖላቸው የተጓዙበት ሁኔታ ሲታይ አሁን ያ አይኖርም። የትግራይ ህዝብ ራሱም ይህን የደገፈው አይመስልም። የሚፈልጉትን ያህል ድጋፍ አላገኙም። ጉልበታቸውም አሁን የዛ አይነት አይደለም፣ የትም አይደርሱም የሚል ግምት አለ በየአቅጣጫው። እና ከዛ ጋር እንዴት ታየዋለህ?
አይ፣ አንዱ ችግር ያለው ምንድን ነው መሰለ ወንድሜ ያለም፣ ጠላትን አቅልሎ ማየት፣ ጠላትን አቅልሎ ማየት፣ ሳይደግስ አይጣላም የሚባል የአማርኛ አባባል አለ። ብልጽግናና ወያኔ ባይጣሉ ኖሮ የአማራው ወጣት ፋኖ መሳሪያ ባላገኘ ነበር። መሳሪያ እንዴት አድርጎ ነው የሚያገኘው? መሳሪያውን አስፈትተዋል። አሁን ጦርነት የጀመሩት እኮ እንዲያው እሺ ፋኖውን እሺ የዛሬ ዓመት ነው እንትን ያሉት። የዛሬ ዓመት ማለት የትላንት ዓመት ነው እንትን ያሉ የጦርነቱን የጀመሩት እውነቱን ለመናገር። እና ገትሮ ይዟቸዋል። በስንት ቀን ውስጥ እንጨርሰዋለን ብሎ ብርሃኑ ጁላ የተናገረው ይሄው እስካሁን ፋኖ አለ፣ ፋኖ አለ። ከ75% በላይ territory በሱ ቁጥጥር ስር ነው። እና ወያኔዎችም ቢመጡ ምንድን ነው አሁን ያደረጉት መሰለ? ራያ ተወልደው ያደጉትን ይዞ መጣ። እነሱን ይዞ ሲመጣ ወደ ድሮ ቤታችን እንመለሳለን አይነት ነገር ነው። ግን ከነሱ ጋር ማን አለ? የታጠቀ ከነ መሳሪያቸው ራያ ይግቡ ነው ትልቁ ነገር። ወያኔ ራያ የአማራ ስለሆነ ግድ የለም ይውሰዱ፣ ማነው እንትን ብልጽግና ብሎ ትቷቸዋል ማለት ነው። አልተዋጋቸውም ማለት ነው። ፋኖ እንደገና regroup ያደርጋል፣ ራያን ያስለቅቃል። ይሄ የኔ ግምት ነው። በተቻለ መጠን የራያን ህዝብ cause ወይም ጉዳያቸውን በተቻለ መጠን ለዓለም ህዝብ ማሳወቅ ውጭ ያለነው ግዴታችን ነው። ልንረዳቸው የምንችሉ ተዋጊዎቹ አሉ። እነሱንም በተለያየ መንገድ መርዳት ያስፈልጋል። ፋኖ ይሄንን የኦሮሙማ ወታደር ከጎጃም፣ ከጎንደር፣ ከወሎ ማስወጣት ከቻለ የራያ መያዝ ገብስ ነው፣ ያስለቅቀዋል። ምክንያቱም ራያው ተመልሶ ይዋጋል፣ ከወንድሞቹ ጎን ቆሞ ይዋጋል። አንድ ኑረዲን አዲስ፣ ኑር አዲስ የሚባል አለ። ኑር አዲስ የሚባል ዘፋኛቸው አለ። የታወቀ ዘፋኝ ነው። በጣም የምወደው ነው። ወንድምህ ሙቶ ያገኘውን ድል አጥብቀህ ያዘው፣ ኋላ እንዳትጥል ብሎ ነው የሚዘፍነው። ራያ ከዚህ በኋላ ለወያኔ ደረቱን ገልጦ የሚገዛለት ህዝብ አይደለም፣ አይደለም፣ አይደለም። ራያ ኃይለኛ ህዝብ ነው። በጣም ኃይለኛ ህዝብ ነው። ራያ አዘቦ በንጉሱ ጊዜ ለአስተዳደር እንዲመች ብሎ ለእንትን ለትግራይ በትግራይ እንትን ብሏል። ግን ሁል ጊዜ አንጀታቸው እንዳረረ ነው፣ እንዳረረ ነው። ስለዚህ ለጊዜው ወልቃይትን ግን እኔ እተማመንባቸዋለሁ።
ወልቃይቴዎችን እተማመንባቸዋለሁ። በፈለገው ይምጣ። ሁለተኛ ባሪያ ሆነው ልጆቻቸው አያልቁም። የወልቃይት ህዝብ ደረስንለትም አልደረስንለትም ይዋጋል፣ ይዋጋል፣ ይዋጋል። ዝም ብሎ አይታይም አይመስለኝም። ደመቀ ዘውዴ ለጊዜው ብልጽግናን እንትን ለማለት፣ ብልጽግናን ለማስደሰት እሺ እንደራደራለን ምናምን ብሎ ይሆናል። ግን የሚሰራውን ያውቃል። ይኸው በቀደም ከእንትን ከሱዳን በዚያ በኩል ሊወሩት መጥተው ነበር። አፈር ድሜ አስግጠው ነው ወልቃይቴዎቹ ያባረሯቸው። የሞተው ሙቶ የሞተውን እንኳን ለማንሳት ጊዜ አላገኙም። ህዝብ ከዚህ በኋላ እንደ ከዚህ በፊቱ 40 ዓመት አይቀጠቀጥላቸውም። No way፣ አይቻልም፣ አይቻልም። እና የጅብ ፍቅር እስኪቸግር ይላል። የጅብ ፍቅር እስኪቸግር፣ ከቸገረው ከራበው ያንን ጓደኛውን፣ ትላንት ለጊዜው ጓደኛሞች የሆኑትን ዘንጥሎ ነው የሚበላው። እርስ በርስ ይባላሉ። እርስ በርስ እንደሚባሉ እወቅ። ግን ለጊዜው አሁን የጠላቴ ጠላት ወዳጄ ነው ብለው ነው። ህወሓቶች ሲያቀብጣቸው ምን አድርገዋል? ሰሞኑን የአፋርን መንደሮች ይዘዋል። የአፋር መንደሮች ይዘዋል። ህዝቡ ተፈናቅሏል። የአፋር ተዋጊዎች ዱብ ዱብ እያሉ ነው። አፋር ደግሞ የምድር ድሮን የተባሉ ናቸው፣ ይታወቃል። ባለፈው ጊዜም አፋሮችን ረግጠው ለማለፍ ሞክረው ብለው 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 ሬሳቸውን ጥለው ነው የፈረጠጡት። አሁንም የተለየ አይደለም። አፋር ከአማራው ጎን ይቆማል። ብታምኑም ባታምኑም ይቆማል። ራያ ከወንድሞቹ ጋር ሆኖ ከራያ ምድር ያባረራቸዋል። ራያ በአብዛኛው ቆቦ ወሎ ነው። አላማጣ በታሪክም ወሎ ነው። የወሎ ዘፈኖች ያሳያሉ። አላማጣ ሆኜ መልሼ አላማጣ በበሽታዬ ላይ በሽታ ላመጣ የተባለ ዘፈን ከድሮ ጀምሮ የነበረ ነው። ኮረም ድንበር ላይ ነው ያለችው። ራያ አዘቦን ምናልባት በዚህ ስንት ዓመት ውስጥ ጭንቅላታቸውን አዙረው ትግሬዎች ነን ብለው እንትን ካላሉ በስተቀረ እነሱም ቢሆኑ መሳሪያቸውን ያነሳሉ። ስንት ራያ ነው የታረደው? ስንት ራያ ነው? እቺ ስልጣን የተሰጣት፣ ይቅርታ፣ ይህ ስልጣን የተሰጠው ጌታቸው ረዳ ንጹህ ትግሬ ስላልሆነ ማንም ትግሬ አይቀበለውም፣ አይቀበሏቸውም። ልጆቿ ያለቁባት የትግራይ እናት ሌላ የምትሰጣቸው ልጅ የለም። አሁን ምናልባት 270,000 ቀርተውኛል ብለዋል ታደሰ ወረደ። 270,000ው እስከሚያልቅ ድረስ ነው። አማራ ውስጥ እንዳለፈው ጊዜ ከገቡ እምሽክ ነው የሚያደርጋቸው አማራ። ይልቅ መከላከያው ተብዬው ከዚህ በኋላ አማራውን ሊያሸንፍ አይችልም። አማራው እኮ ምን እያደረገ ነው? የበላይ ሞራል አግኝተዋል። የበላይ እንዴት ቢባል የተያዙትን ምርኮኞች ይዞን ለመቀለብ ቀለብም የለውም፣ ሊገላቸው አይፈልግም። የሚገርመው international ሕግ የሚያውቁ እዛ ውስጥ አሉ። ስለዚህ መሳሪያቸውን ይቀበሉና ወደ ቤታችሁ ሂዱ ይላሉ። ተመልሰው ሲመጡ ግን አይምራቸውም። አሁን ምህረት አግኝተው የሄዱት መከላከያ ውስጥ መግባት የለባቸውም።
ከገቡም ደግሞ ወደ ሌላ ቦታ እንዲላኩ፣ ካልሆነ አማራው ጋር እንልክሃለን ካሏቸው አደጋ ነው የሚሆነው። አንድ ጊዜ ምህረት ተደርጎልሃል፣ ሁለት ጊዜ ምህረት የለም። ምህረት የሚባል ነገር የለም። እንዲያው አንድ ቀልድ ልንገራችሁና በዚህ ላቁም። አንድ ቄስ ይሰብካሉ። ቀኝ ጉንጭህን ቢያዞርልህ፣ ቢመታህ ግራህን አዙርለት ይላሉ። ከዚያ አንድ የአራዳ ጩሉሌ ጠጋ ይልና አባት ይላቸዋል። አቤት ይላሉ። አሁን እኔ ቀኝ ፊቶን በጥፊ ባጮሎት ግራውን ያዞሩልኛል ይላቸዋል። እንዴ ማጮል ምን አመጣ ይሉታል። እንዲህ ብለው ሳይጨርሱ ቀኛቸውን በጥፊ ያጮላቸዋል። በደመ ነፍስ አህ ብለው የተመታውን በእጃቸው ይይዙና ዞር ይላሉ። እንደገና ግራቸውን አጮላቸው። ከዚያ በኋላ አንስተው ረግጠው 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 ረቀቁት። ምን ነው ምን ነው ምን ነው አባ ውሸታም እንደሆኑ አዩ አላቸው። ምን አጠፋሁ ልጄ አሉት። እንዴ ቀኝህን ቢመታ ግራህን አዙር አላሎትም እንዴ? አዎ አዙሬያለሁ። አንተ መተኸኛል እና ለምንድን ነው የመቱኝ የደበደቡኝ? ጥለውኝ እንዴት ነው የረገጡኝ? አሃ ሶስተኛ ፊት የለኝማ፣ ትእዛዙን ፈጽሜያለሁ። ሶስተኛ ፊት የለኝም። ስለዚህ ዋጋህን ትከፍላለህ። እንደዚሁ ነው የሚሆነው። እነዚህ እንደ በገፍ እየተያዙ የሚለቀቁት እንደገና እንትን ውስጥ ገብተው መጥተው የእሳት ራት እንዳይሆኑ እየተመከሩ ነው የሚሄዱት። አማራው ግን በየቀኑ እየጨመረ በየቀኑ እየሰለጠነ ነው። አሁን የሚሄድላቸው ሰው ስለሌለ ለጊዜው ከኦሮሚያ እንደፈለጉ ማግኘት ችለዋል። ሌላው ከዚህ በኋላ እሺ አይላቸውም። ደቡቡ እሺ አይላቸውም። ኢትዮጵያ መከላከያ በአብዛኛው የተገነባው በደቡቦች ነው። አሁን እሺ አይላቸውም፣ እሺ አይላቸውም። ጋሞ ጎፋ ውስጥ ይጀመራል። በቅርብ ቀን ጠብቁ፣ ብጥብጥ ይነሳል። ሲዳማ ውስጥ ብጥብጥ ይነሳል፣ ጠብቁ። ወላይታ ውስጥ ብጥብጥ ይነሳል። ከፋ ውስጥ ጠብቁ፣ ብጥብጥ ይነሳል። ምክንያቱም ቡና የተገኘው ኦሮሚያ ውስጥ ነው ብለው ሰሞኑን አውጀው ቱሪስት መዳረሻ ብለው ከፋዎች ተናደው ተነስተዋል። ቡና exactly የት ቦታ እንደተገኘ በቅርቡ የሚወጣ መጽሐፍ አለ። በሰለሞን ተክሌ የተደረሰ መጽሐፍ በቅርብ ቀን ይወጣል። በምንም አይነት ከከፋዎቹ ምድርን መሬትን ቢዘርፉም ቡና ለመጀመሪያ ጊዜ ካሊ አዲ ትባል የሆነች ፍየል ከነ አፈ ታሪኩ የሚነገረው ሌላ ቦታ ነው። ሌላ ቦታ ነው። ለጊዜው አልነግራችሁም። ከፋን overrun አድርገው የኦሮሚያ ባለስልጣናት ካልያዙ በስተቀረ ከፋ ጊቤ ወንዝን አያሻግራቸውም። ጨርሻለሁ። አለሙ።
በጣም ነው የማመሰግነው። ጥሩ ገለጻዎችን ማብራሪያዎችን በጥልቀት ሰጥተናል። እዚህ ላይ የመጨረሻ መዝጊያ መልእክት መልክ የምታቀርበው ካለ እንስትና ውይይታችንን ማጠናቀቅ እንችላለን።
ትልቁ ነገር ማለት የምፈልገው ተስፋ አትቁረጡ ነው። ኢትዮጵያውያንን እችን ችግር እችን የፈተና ጊዜ እንደምንም ተቋቁሟችሁ ለሰይጣን በር አትክፈቱ። ደቡብም ያላችሁ፣ ሰሜንም ያላችሁ፣ ምዕራብም ያላችሁ፣ ምስራቅም ያላችሁ ተስፋ አትቁረጡ። ኦሮሞዎች መሀል ኢትዮጵያዊነታቸውን በጣም የሚወዱ ብዙ አሉ። ብዙ ሰዎች አሉ። የሚያደርጉትን አጥተው ነው ቁጭ ያሉት። ሸዋ ውስጥ ብዙዎቹ ብዙዎቹ የሚገርሙ ኢትዮጵያውያን አሉ። ከአማራ ወንድማችን ጋር አታጣሉን ብለው የተነሱ ኦሮሞዎች አሉ። ምንም ከሸኔ ጋራ ግንባር ፈጥሮ ብልጽግና እንደ ቱትሲዎችን እንደጨረሷቸው ሩዋንዳ ውስጥ ሁቱዎቹ ስልጣን ላይ የነበሩ እነሱ ነበሩ። ልክ እንዳሁኑ ማለት ነው። ቱትሲዎችን ኮኮሮች አሏቸው። አማሮችን ምንድን ነው የሚሉት? እነዚህ ቀላል ቀላል ስድቦችም አሉ እንደ ፎጣ ለባሽ። ከሚገርመው ግን ቆማጣ የሚለው በጣም ያስቀኛል። ቁምጥና ዘር ጠይቆ አይደለም የሚቆምጠው። የመጀመሪያው የቁምጥና ሆስፒታል የተቋቋመው ዛሬ ኦሮሚያ በምትባለው በሐረርጌ ውስጥ ነው። እኛ evidence ኦች ሞልተውናል እንዳፈር። ይስደቧችሁ፣ ግድ የለም። ቢሰድቧችሁ ምን ችግር አለው? የሌለባችሁን ነው የሚሰድቧችሁ፣ የሌለባችሁ እና ግድ የለም ይሳደቡ፣ ደስ ካላቸው ይሳደቡ። ግን ኦሮሚያ መነሳት አለበት ነው የምለው። ኦሮሚያ ውስጥ አሁን በዚያ ክልል ውስጥ ያለ ኢትዮጵያዊ አንተ ከድሮ ጀምሮ በቃ ጎንደር ገብታችሁ 103 ዓመት ካስተዳደራችሁ ጊዜ ጀምሮ ለኢትዮጵያ እና ለኢትዮጵያዊነት እንደተዋደቃችሁ ነው፣ እንደተዋደቃችሁ ነው። ያ ዛሬ ሊቀሟችሁ፣ ታሪካችሁን ሊቀሟችሁ፣ ኢትዮጵያዊነታችሁን ሊቀሟችሁ የተነሱት ሰዎች የማንን mission ይዘው እንደመጡ እወቁ። በመጀመሪያ ደረጃ የያዙት mission የግብፅን ነው። እነሱ ከግብፅ ጋር እየተሞዳሞዱ እናንተን ኢትዮጵያውያንን፣ ሌሎቹን አማሮችን የሌሎችን አጀንዳ ይዘው ነው የሚወጉኝ ብለው ውሸት የሚነዙትን መቀበል የለብህም ኦሮሞ። የዲነግዴን፣ የሀብተ ጊዮርጊስ ዲነግዴን፣ የጎበናን፣ የተለያዩ የኦሮሞዎችን ጀግኖች ስም እያጠፉ ነው። የአባቶቻችሁ ስም እያጠፉ ነው። እናንተ ባንዶች አይደላችሁም። ዞር በል በሉት። ኢትዮጵያ ከሌለች ማንም አይኖርም። ይቺን እወቋት። አመሰግናለሁ።
ዶክተር ወንድሙ ላደረክልን ግልጽ ማብራሪያ እንደገና በጣም አመሰግናለሁ። በሌላም አጋጣሚ ተገናኝተን እንደዚሁ ተጨማሪ ማብራሪያዎችን ስጠን ብዬ ተስፋ አድርጋለሁ። እስከዛው በጣም በጣም ነው የማመሰግነው። ተመልካቾቻችን፣ ከዶክተር ወንድሙ ጋር ባደረግነው ቆይታ ብዙ ነገሮችን የተማርን፣ ብዙ ነገሮችን ለመገንዘብ የሚያስችል ማብራሪያ እና መረጃዎችን ሰጥቶናል። ወደፊትም እንደሚተባበረን ግልጽ አድርጎልናል። በእናንተም በኩል እንግዲህ በምትችሉት መንገድ ይህንን መልእክት በማሰራጨት፣ share በማድረግ እና subscribe በማድረግ የተለመደ ትብብራችሁን እንድትለግሱን እንጠይቃለን። በሌላ አጋጣሚ እስከምንገናኝ በጣም አመሰግናለሁ። ደህና ሁኑ።
እግዚአብሔር ይስጥልኝ።